በቅባትና በጥራጥሬ የውጭ ንግድ ላይ ከተሰማሩ ላኪዎች መካከል በርካታዎቹ ለምን በብዙ ብር ገዝተው ቀንሰው እንደሚሸጡ መናገሩን አይፈቅዱም። ፈቃደኛ ከሆኑት መካከል ያገኘናቸው ግን ይህንን ብለውናል።
ለእኛም ለመመለስ በጣም ከባድ ነው። ለምን ብትለኝ አሁን ከአንድ ኩንታል ላይ ሰሊጥ ላይ እኮ ግፋ ቢል ወደ 3000 ብር ይከሰራል። ይሄን monopoly የሚያደርጉት የተወሰኑ ሰዎች፣ አራት ሶስት ሰዎች ናቸው። ኪሳራ ተመድቦ ማለት ነው። በምን እንደሚያካክሱት እኛ ምንም የምናውቀው ነገር የለም። አብዛኛው እንደምሰማው ከሆነ አቅራቢዎች አሉ። አሁን ሁመራ ላይ አቅራቢ አሉ። አቅራቢ ሆኖ ደግሞ ኤክስፖርት አሉ። በወንድም ውስጥም አቅራቢ ይሆናል። በሌላ ፍቃድ ደግሞ ኤክስፖርት ያደርጋል። አቅራቢው ላይ ይገዛውና በርካሽ ይይዘዋል። Stock እጃቸው ላይ ብር አለ። መጨረሻ ላይ ምንድነው የሚያደርጉት? በራሳቸው company ደግሞ እዚህ ይገዙታል። ዋጋ ጨምረው ከቀኝ ኪሳቸው ወደ ግራ ኪሳቸው ነው የሚገባ ማለት ብሩ ጭማሪው። አሁን ከስራ ውስጥ ለማስወጣት ይመስለኛል። ከስሮ የሚሸጥ ንግድ ፍቃዱ ይነጠቃል ተብሎ ነበር። ተግባራዊ አልሆነ።
በኤክስፖርት ስራ ላይ ከተሰማሩና ሀሳባቸውን ለመስጠት ፈቃደኛ ከሆኑ ሰዎች መካከል ሌላኛው እኛም ግራ ገብቶናል፣ ምን እየተሰራ እንደሆነ አናውቅም ይላሉ።
ግራው ገባና አሁን ራሱ ለመተንበይም ይሄ ነው ለማለትም እውነቱን ለመናገር አስቸግሮናል በጣም። ወደ ውጭ ኤክስፖርት ሲደረግ አሁን በዚህ 2 ቀን 17.50 ገብቷል በዶላር። በዶላር 17 ማለት 1750 ማለት ወደ 2400 ብር አካባቢ loss አለው አሁን በትናንትናው ማለት ነው። አሁን የትናንትና ወዲያው ጥሩ ገበያ ተሸጠ ተብሎ 17.50 ነው። ከዚያ በፊት የነበረው 16.60 እና 70 ነበረ። እና እዚህ ላይ ራሱ እኛ በጣም አደናግሮን ነው ምን እንደምናደርግ ራሱ ምን እየተሰራ እንደሆነ ግራው ገብቶናል።
ወደ ውጭ ሀገር ኤክስፖርት የሚደረገውን የሰሊጥና ሌሎች የቅባት እህሎችን በኪሳራ ነጋዴዎች የሚሸጡበትን ምክንያት በተመለከተ የተለያዩ ለእውነት የቀረቡ መላምቶች መኖራቸውን የሚናገሩ ላኪዎች ይህን አሉ።
የፈራ የፈራ ህግ አክባሪ ዝም ብሎ ጥጉን ይዞ ቁሟል። በውስጡ የሆነ ነገር ያለው ሰው ደግሞ ያው እየተንቀሳቀሰ ነው ያለው። አሁን ሁላችንም ማሽናችን ካስነሳን ራሱ 5 ወር 6 ወር ሆኖናል። ማበጠሪያ ማሽን ማለት ነው። ዝም ብለን ነው ያለን።
ለስራው ቅርበት ያለውና ኤክስፖርተሮቹን በአባልነት የያዘው የኢትዮጵያ የጥራጥሬና የቅባት እህሎችና ቅመማ ቅመም አዘጋጅቶ ላኪዎች ማህበር ስራ አስኪያጅ አቶ አሰፋ ዮሐንስ የችግሩ ምንጭ በጣም ግልጽና አጭር ነው ባይ ናቸው።
የችግሩ ምንጭ በጣም ግልጽ ነው። አገሪቱ ያለው ከፍተኛ የውጭ ምንዛሬ እጥረት ሰዎች ዶላር አግኝተው ባመጡት ዶላር ተመልሰው እቃ ማስገባት ስለሚፈልጉ፣ አገር ውስጥ ያለ ምርት ደግሞ በጣም ውስን ስለሆነ ሲገዙ ከመሸጫ ዋጋ በላይ ከፍ አድርገው ይገዛሉ። ይሄ አዲስ ሳይሆን ላለፉት 5 ዓመታት፣ በተለይ ባለፉት 4 ዓመታት በከፍተኛ ደረጃ እየተከሰተ ያለ ነገር ነው። አብዛኛዎቹ ሰዎች ወደ ኤክስፖርት የሚገቡት ኤክስፖርት እያዋጣ አይደለም። በአሁኑ ሰዓት አንደኛ የምርት እጥረት አለ። የሸጡትን አግኝተው የገዙትን ሽጠው ትርፍ ማግኘት አይችሉም። ዶላር ማግኘት ይፈልጋሉ። በዶላሩ import ማድረግ ይፈልጋሉ። ባንኮች፣ የግል ባንኮች ደግሞ ዶላሩን የሚሰጧቸው ኤክስፖርት አድርገው ካመጡት ዶላር ብቻ ነው እዛ retention account ኣቸው የሚቀመጠው። ስለዚህ ሲገዙ በውድ ዋጋ ገዝተው ከስረውም ቢሸጡት በኋላ በዶላሩ ከ import ኡ እናካክሳለን ብሎ ስለሚያስቡ በ4 ዓመታት የኢትዮጵያ ወደ ውጭ የሚላኩ ምርቶች፣ ሰሊጥ ምርቶች በተለይ ከመሸጫ ዋጋ በላይ ነው የሚገዙ።
ዶላር ለማግኘት ተብሎ ብቻ ከግዢ ዋጋው በታች በቅናሽ የሚደረገው ሽያጭ ጤናማ ሂደት ነው ወይ ያልናቸው ስራ አስኪያጁ እንዲህ ብለዋል።
ከመሸጫ በላይ የገዛ እንዴት ጤናማ ይሆናል? Exporter ኦች የባንክ ብድር አለባቸው። ገንዘቡ ከራሳቸው አይደለም፣ ከባንክ ብድር ተበድረው ነው የሚገዙት። ስለዚህ የወሰዱት ብድር ለመክፈል ወደ ገበያው ሲገቡ ገብተው ይገዛሉ የግድ። ምክንያቱም ካልገዙ የተበደሩት ብድር ላያቸው ላይ በየቀኑ ወለድ ይወልዳል። ስለዚህ ገዝተው ሽጠው ብድራቸው ይከፍላሉ። ኪሳራቸው በተለያየ ቢዝነስ ውስጥ ገብተው የ import business፣ የተለያዩ construction business፣ የትራንስፖርት ቢዝነስ ውስጥ ገብተው ስራቸውን ለመደጎም ይሞክራሉ ማለት ነው። የሀገሪቱ የምታመርተው ምርት በጣም ዝቅተኛ በመሆኑ ነው ማለት ነው።
ኢትዮጵያ በዓመት በአማካይ ወደ 300,000 ቶን የሰሊጥ ምርት እንደምታመርት የማዕከላዊ ስታትስቲክስ መረጃ ይናገራል። ላለፉት 4 ዓመታት ከግዢው በሺዎች ብር ኪሳራ በኩንታል ለውጭ ገበያ የሚቀርበውን የንግድ ስራን ለማስተካከል ማህበሩ ከመንግስት ጋር ምን እየሰራ ነው? አቶ አሰፋ መልስ አላቸው።
ከሚመለከተው አካል በተለያየ ጊዜ ስንነጋገርበት የነበረ ነው። በተለያየ ጊዜ ሰዎች ሲቀያየሩ፣ አዳዲስ ሰዎች ሲመጡ ደግሞ እነሱ ደግሞ ስናስረዳ፣ አሁን ደግሞ ቦታው ላይ ያሉ ሰዎች ይህን ይዘው በስፋት እና በጥልቀት እየሰሩበት ነው። I think የሚቀጥለው ዓመት የምርት ገበያና የንግድና ኢንዱስትሪ ሚኒስቴር regulate ማድረግ ግብይቱን ከመሸጫ ዋጋ በላይ እየተገዛ ይሄ ጤነኛ አሰራር ስላልሆነ እንደዚህ መቀጠል የለብንም ብሎ በቁርጠኝነት ገብቶበት በማስተካከል ስራ እየሰሩ ጥናት የተደረገበት እንዳለ ለማቀው እኛም አብረን እየሰራ ነው ከእነሱ ጋር።
ከኛ የሚፈልጉት ድጋፍ ሁሉ ለማድረግም ሁሉ ጊዜ ዝግጁ ነው።
በአሁኑ ወቅት በኢትዮጵያ በቅባትና በጥራጥሬ የውጭ ገበያ ስራ ላይ የተሰማሩ ኤክስፖርተሮች አብዛኛዎቹ ካለባቸው የባንክ ብድርና ዕዳ ክምችት እንዲሁም ከገበያው ጤና መጓደል አኳያ ስጋት ውስጥ መውደቃቸውን ነግረውናል። ባለፉት ዓመታት በሀገር ውስጥ በነበረው አለመረጋጋትና በውጭ ገበያ ችግር ምክንያትም በወቅቱ የተበደርነውን ብድር መክፈል ባለመቻላችን ለደረሰብን ችግር መንግስት የተለየ ትኩረት ይስጠን ስንል ለጠቅላይ ሚኒስትር ጽሕፈት ቤት በማመልከቻ በጋራ ጥያቄ አቅርበናል ሲሉ የነገሩንም ኤክስፖርተሮች ገጥመውናል።